ወዴት ነህ ይልሃል እግዚአብሔር፣ እባክህ ወዴት ነህ?
ወደ ሁለተኛው ጥያቄ ስንሄድ የንስሐን ሕይወት በጣም ፈልገዋለሁ፣ ልቤ ግን ጸጸት አለው ብዬ አላምንም። ማለት ለንስሐ የሚገባ ጸጸት የለውም። ትንሽ እንኳን ስለ ኃጢአቴ አላዝንም ወይም የማዘን ስሜት አይሰማኝም እና ምን ማድረግ እችላለሁ የሚል ነው። በጣም ጥሩ ጥያቄ ነው። በነገራችን ላይ ይሄ ጥያቄ ራሱ የቤተክርስቲያናችን ጸሎት ነው። ጥያቄው እንደሚለው ልቤ የሚገባው ጸጸት አለው ብዬ አላስብም ነው አይደለ? ውዳሴ አምላክ የተባለ የቤተክርስቲያናችን ጸሎት አለ፣ ቅዱስ ባስልዮስ የደረሰው ማለት ነው። እና በዚያ ጸሎት ላይ ምን ይላል? ምነው አታዝንም ትለኝ እንደሆን አንተን ፈልጎ የሚያዝን ልብ የለኝም ይላል። ምነው ንስሐ አትገባም ትለኝ እንደሆን አንተን ፈልጎ የሚጸጸት ልብ የለኝም። ምክንያቱም ልቤ የዚህን ዓለም ኃጢአት በማሰብ ስለቀዘቀዘ ያንተን ውለታና የኔን ኃጢአት አስቦ የሚያለቅስ ልብ የለኝም። ስለዚህ እባክህን እምባን ስጠኝ እያለ ይጸልያል። እምባን ስጠኝ፣ እንደ ጴጥሮስ ያለ እምባን ስጠኝ፣ እንደ ማርያም መግደላዊት፣ እንደ ማርያም እንተ እፍረት ባለሽቷ ማርያም ያለ እንባን ስጠኝ፣ ለአልዓዛር ብለህ ያለቀስክ ጌታ ለእኔ እንባ ስጠኝ፣ እንዳለቅስ ኃጢአቴን አስቤ እንዳለቅስ እንባን ስጠኝ እያለ ቅዱስ ባስልዮስ ይጸልያል። ለሁላችንም ይስጠን። ይሄንን መጸጸት እፈልጋለሁ፣ ግን እንድጸጸት እርዳኝ፣ አለማመኔን እርዳው ብሎ ጸሎት እኮ አለ አይደል? አለማመኔን እርዳው። አታምንም ሲለው ጌታ እምነት የለህም ሲለው ጌታ ሆይ አለማመኔን እርዳው ብሏል። መጸጸት እፈልጋለሁ ብሎ ራሱ ንስሐ ይገባል። መጸጸት አልቻልኩም፣ መጸጸት ሲገባኝ መጸጸት አልቻልኩም ብሎ ንስሐ መግባት ይቻላል። ድካማችንን ማመን ነው በእግዚአብሔር ፊት ትልቅ ትሕትና ነው። ቅዱስ አውግስጢኖስ Saint Augustine የሚባል ሊቅ አለ። በእኛ ቤተክርስቲያን እንደ ሊቅ ነው በአብዛኛው፣ በሌሎች እንደ ቅዱስ ይጠራል። አውግስጢኖስ መጀመሪያ ዘማዊ ነበር። ሕይወቱን በሙሉ ያሳለፈው ዘማዊ ብቻ አይደለም፣ atheist ነበር። እግዚአብሔር አለ ብሎ አያምንም። እጅግ በጣም ብዙ ደናግላንን ያስፈረሰ ድንግልናቸውን ያሳጣ ሰው ነበር። በዛሬዋ ሊቢያ አካባቢ ሰሜን አፍሪካ የነበረ ነው። የዩኒቨርሲቲ መምህር ነው። Critical thinking የሚባል department የ logic department መምህር ነው እና የግሪክ ፍልስፍና ተምሯል። ስለዚህ በጣም ሃይማኖትን በጣም የሚንቅ ሰው ነበር። እየሰማችሁ ነው። እና ቅዱስ አውግስጢኖስ ምንድን ነው የሆነው? መጨረሻ ላይ አንዲትን ሴት የንጉሥ ልጅ ናት፣ ልዕልት ናት፣ ልታገባ ጥቂት የቀራትን ልጅ ወስዶ ድንግልናዋን አስፈርሶ ብዙ ነገር ካሳጣት በኋላ ልጅቷ ስታስበው ሕሊናዋ በጣም ሲረበሽ ጥላው ሸሸች። አውግስጢኖስ ጥላው ስትሸሽ ሲያባራት ሲከተላት መጨረሻ ላይ ዘላ ቤተክርስቲያን ገባች። ቤተክርስቲያን ገብታ ስትቀመጥ ያው ግድ ሆነበትና እሷ እስክትወጣ ለመጠበቅ ቁጭ አለ። እዚያ ቤተክርስቲያን ቁጭ ሲል ቅዱስ አምብሮስ የሚባለው የኦግስቲን መምህር ማለት ነው። ቅዱስ አምብሮስ የሚባለው አባት እያስተማረ ነበር። ቅዱስ አምብሮስ የዘመኑንም የግሪክ ፍልስፍና ያውቃል፣ ሃይማኖተኛም ነው እና በሚያስተምረው ትምህርት የአውግስጢኖስን ልብ እጅግ በጣም ሰባበረው። ከዚያ በኋላ ሴቲቱን ተከትሎ ገብቶ እዛው ቀረ፣ ንስሐ ገባ። እዚያው ቤተክርስቲያን ውስጥ መንኩሶ እዛው ማለት ነው ገዳም ገባ። ከዚያ በኋላ በጸሎት የመጨረሻ የሂፖ ሊቀ ጳጳስ የሆነው ማለት ነው። በረከቱ ይደርብን። ቅዱስ አውግስጢኖስ መጽሐፍ ጽፏል። The Confessions of Saint Augustine የሚባል የአውግስጢኖስ ኑዛዜ ኃጢአቱን ጽፏል። ይገርማችሁ እኛ ለአንድ ካህን መናገር ያቃተንን እሱ መጽሐፍ አድርጎ ጽፎታል። እንዲያውም የሚገርመው እኔ ልጅ ሆኜ ጀምሮ አመፀኛ ነበርኩ ጌታዬ ሆይ ይላል። እንዴት ይገርማል! ገና ከሕፃንነቴ ምቀኛ ነበርኩ ይላል። ምክንያቱም እኔ ጡት ስጠባ ቆይቼ እናቴ ለሌላ ሕፃን ለራበው ሕፃን ስታጠባ እኔ ጠግቤ እንኳን እከላከል ነበር። አምላክ ክፉ ነበርኩ ገና ልጅ እያለሁ ይላል። ከዛ በኋላ በፍልስፍናው የጻፋቸውን የተናገራቸውን ብዙ ክህደቶች ይጽፋል። እና ያ አባት ምን አለ መሰላችሁ? ጌታዬ ሆይ ንስሐ መግባት ፈልጋለሁ፣ ግን የኃጢአት ፍቅሬን ገና አልጨረስኩም። ጨርሼ እስክመጣ ጠብቀኝ አምላኬ ሆይ። ይሄ የብዙዎቻችን ልብ አይደለም? ኃጢአቱንም መተው አንፈልግ። አሁን እኮ እግዚአብሔር ከኃጢአት እንዳይለየን የእኛን ነፃነት አይነካም። እኛና ኃጢአት ደግሞ እጅግ በጣም የምንዋደድ ወዳጆች ነን። የሚዋደዱ ጓደኛሞች እንዴት ይለይ እግዚአብሔር? ከኃጢአት ጋር ፍቅር ስላለ ነው። እና እርዳኝ ንስሐ እንድገባ መፈለግን ራሱ እንዲሰጠን እግዚአብሔር መፈለግን ራሱ ይሰጣል። ንስሐ የመግባት ፍላጎትን የመጸጸት ፍላጎትን እና በእግዚአብሔር ፊት ጸጸቴ ብቁ አይደለም ብለን የምናምን ከሆነ ካህን ፊት ቀርበን አባቴ ይህን ኃጢአት ሰርቻለሁ፣ ግን ልቤ በደንብ አልተጸጸተም፣ ይህም ራሱ ኃጢአት አይደል? ይህንንም ጭምር አብሮ መናገር ይቻላል ማለት ነው። ኃጢአታችንን ለንስሐ አባት መናዘዝ ለምን አስፈለገ? ለምን ለእግዚአብሔር አንናዘዝም? ምክንያቱም በብሉይ ኪዳን ሊቀ ካህናቱ ኃጢአትን ለማስተስረይ ወደ ቅድስተ ቅዱሳን የሚገባው ነው። አሁን ግን ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ ደሙን ይዞ ገብቷልና ለንስሐ አባት መናዘዝ እንዳለብን የሚገልጽ ጥቅስ ከሐዲስ ኪዳን ይነገረን። በጣም ጥሩ ነው። የንስሐ መግባትና ያለመግባት ጉዳይ አምላካችን ኢየሱስ ክርስቶስ በመስቀል ላይ ካፈሰሰው ደሙ ከቆረሰው ስጋው ወይም ከከፈለው መስዋዕትነት ጋር የሚጋጭ አይደለም፣ ወይም ደግሞ የሚገናኝም ርዕሰ ጉዳይ አይደለም። በሐዲስ ኪዳን በሐዋርያት ዘመን ኃጢአታቸውን ይናዘዙ ነበር። ሐዋርያት ሥራ ምዕራፍ 19 ቁጥር 19፣ ሐዋርያት ሥራ ምዕራፍ 19 ቁጥር 19። በሐዋርያትም ፊት እየመጡ ጠንቋዮችም አስማተኞችም በስሙ ያመኑ ሁሉ ንብረታቸውን ያስቀምጡ ነበር፣ ኃጢአታቸውንም ይናዘዙ ነበር። በሐዋርያት ፊት ኃጢአታቸውን ይናዘዙ ነበር። ሐዋርያት ሥራ ምዕራፍ 19 ቁጥር 19። ይህ አንደኛው ጥቅስ ነው። ሁለተኛው የማቴዎስ ወንጌል ምዕራፍ 3 ከቁጥር 14 እስከ 16 ባለው ሙሉን አንብቡት። መጥምቀ መለኮት ቅዱስ ዮሐንስ ሲያጠምቅ በነበረበት ዘመን ራሱ በዮርዳኖስ ማዶ ያጠምቅ ነበር በቤተ ራባ ይላል። ማቴዎስ ምዕራፍ 3 ከቁጥር 6 ኃጢአታቸውንም እየተናዘዙ ሁሉ በዮርዳኖስ ወንዝ ይጠመቁ ነበር። እንግዲህ ዮሐንስ ያለው በብሉይ ኪዳንና በሐዲስ ኪዳን መሀል ላይ ነው። በዚያ መሀል ላይ እያለ ኃጢአታቸውን ለመጥምቁ ዮሐንስ ይናዘዙ ነበር። ለሐዋርያትም ደግሞ ሐዋርያት ሥራ ምዕራፍ 19 ጠቅሰናል። ትልቁ መሰረት ደግሞ አምላካችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ፣ የዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ፣ 20 ከቁጥር 23 ላይ ኃጢአታቸውን ይቅር ያላችኋቸው ይቅር ይባልላል፣ እፍ አለባቸው ይላል። ሐዋርያቱ ላይ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ አላቸው። ኃጢአታቸውን ይቅር ያላችኋቸው ይቅር ይባልላቸዋል፣ የያዛችሁባቸው ተይዞባቸዋል። ለአንተም የመንግሥተ ሰማያትን ቁልፍ ደግሞ እሰጥሃለሁ ብሎ ለጴጥሮስም ለብቻ ተናግሮናል። ስለዚህ አባቶቻችን ቀሳውስት በሐዋርያት እግር ስር የተተኩ ማለት ነው የአዲስ ኪዳን ካህናት ኃጢአትን ይቅር የማለትና ኃጢአትን የመያዝ ለሐዋርያት የተሰጠው ስልጣን ለነሱ አለ። ይህ ማለት ግን ኃጢአቱን ይቅር የሚለው ካህኑ ነው ማለት አይደለም። በካህኑ አድሮ የኃጢአት ይቅርታ የሚሰጠው ማን ነው? እግዚአብሔር ነው። ካህኑ ከኃጢአት ማሰሪያ የማይሰራ ኃጢአት ወይም ከኃጢአት ማሰሪያ ማን ይፍታ? እግዚአብሔር ይፍታ ነው የሚሉት። እኛ የምንናዘዘው ለቄሱ ሳይሆን በቄሱ ፊት ለእግዚአብሔር ነው የምንናዘዘው። በካህን ፊት ለእግዚአብሔር ነው የምንናዘዘው። ካህናት አዕይንተ እግዚአብሔር ይባላሉ። የእግዚአብሔር ዓይኖች ይባላሉ። ስለዚህ ካህን ፊት ቁጭ ብለን ስንናገር የምናየው ቄሱ ሊሆን ይችላል። ነገር ግን በካህኑ በኩል እየተናዘዝን ያለነው በእግዚአብሔር ፊት ነው። ለምን በቀጥታ በጸሎት በቀጥታ ለእግዚአብሔር አንናገርም ቢባል እውነት ለመናገር በጣም ብዙ ችግር አለ። የመጀመሪያው ችግር ኃጢአትህን ሰርተህ ማታ ትመጣና ቤተክርስቲያን በስመ አብ ወወልድ ወመንፈስ ቅዱስ ብለህ የቀኑን ማለት ነው ዛሬ እንዲህ እንዲህ አድርጌ አለው ብለን እንሄዳለን። ስለዚህ እግዚአብሔር የማይታይ አምላክ ስለሆነ የሚያይ አይመስለንም። እኛ እስመ ዓይነ ሰብእ ያፈርሆሙ ይላል። እኛ ከሰው ዓይንና ከእግዚአብሔር ዓይን ማን ነው የሚያስፈራ? ኃጢአት ስንሰራ የማን ዓይን ነው የሚያስፈራ? የሰው ዓይን ነው የሚያስፈራ። ሰው እንዳያየን ነው የምንጠነቀቀው። የእግዚአብሔር ዓይን ከሺህ ፀሐዮች በላይ እንደሚያበራ ግን አያውቁም ይላል። የእግዚአብሔር ዓይንን አስበን አናደርገውም እና ጸሎትም ስናደርግ እግዚአብሔር መኖሩን በትክክል presence ኡን feel እያደረግን ስለማንጸልይ መተን ኃጢአታችንን ተናግረን ብቻ ነው። ካህናት እኮ ኃጢአታችንን ተናግረ ሰምተው ይህን ያህል ስገድ ይህን ያህል በል ብቻ አይደለም የሚሉን፣ ከዛ ኃጢአት የምንላቀቅበትን ምክር ይሰጡናል። እንደ ኃጢአቱ አይነት ይህንን ነገር ለመተው የሚያበቃ ምክር ይሰጡናል። ይህ ከሐዋርያት ዘመን ጀምሮ የነበረ ነገር፣ ከሐዋርያት ዘመን ጀምሮ ሰው በካህን ምክር ወይም በሐዋርያት ምክር በፊታቸው ማዘዝ ይችላሉ። ቅዱስ ጳውሎስ ምን ይላል? ነፍሱ በጌታ በሚመጣ ቀን በዕለተ ምጽአት ትድን ዘንድ ፈርጄበታለሁ ይላል። ምን ብዬበታለሁ? ፈርጄበታለሁ ከጉባኤ ይለይ ዘንድ ይላል። አልፈው ተርፈው እኮ እስከ ሞትም ያደረሱት ሰው ሐናንያና ሰጲራ የሚባሉ ባልና ሚስት መጥተው መንፈስ ቅዱስን ሊዋሹ ሲሉ ቅዱስ ጴጥሮስ ምን አለ? ከነብራችሁ ከነወርቃችሁ እዚሁ ትሞታላችሁ አላቸው። ሞቱ ይላል። በካህኑ በቅዱስ ጴጥሮስ አንደበት እግዚአብሔር በሞት ሁሉ የቀጣቸው ሰዎች አሉ። ሐዲስ ኪዳን የሐዋርያት ሥራ ላይ ነው። ስለዚህ ዓላማው ምንድን ነው? ካህናቱ ኃጢአታችንን ይሰማሉ። ከሰሙ በኋላ ግን ስገድ፣ ጸልይ። አንድ ሰሞን አንድ ሶፍትዌር ሰርተው ነበረ። ኃጢአት ሲነግሩት ቀኖናውን ሰብሮብናል። በካቶሊክ ከቴክኖሎጂ ጋር cope up ለማድረግ ሲጥሩ ብዙ ነገር ይስታሉ። እና የሚፈለገው ስግደቱና ጾሙ ብቻ ቢሆን ኖሮ የሚፈለገው የታወቀ ወይ በመጽሐፍ ወይ በምን ተሰጥቶን እንዲህ እንዲህ ኃጢአት ስትሰራ ራስህ ስገድ ይባል ነበር። ግን ዓላማው ምንድን ነው? ካህኑ ኃጢአታችንን ከሰሙ በኋላ ከዛ ኃጢአት ለመላቀቅ የሚያስችለንን ምክር ይሰጡናል። ለምሳሌ ለሚጾም ሰው፣ ለዝሙት ለሚያስቸግረው ሰው፣ ለሚጸናበት ሰው ጹምና ስገድ ሊሉት ይችላል። ምክንያቱም ከዝሙት ጾር ሊርቅ የሚችለው በምንድን ነው? በጾምና በጸሎት። ጾም ታቃጥላለች፣ የስጋን ፍትወት ታጠፋለች። ስለዚህ ጹም፣ ጸልይ፣ ስገድ ሊሉት ይችላል። እኛ የሚመስለን ኃጢአቱ ባለፈው በጥቂቱ አንስቼዋለሁ። ኃጢአታችን ሲበዛ ብዙ ስገድ፣ ኃጢአታችን ሲያንስ ጥቂት ስገድ አይደለም። ቤተክርስቲያን በተገላቢጦሹ ነው የምትሰራው። ብዙ ኃጢአት ያለበትን ሰው ጥቂት ወይም ምንም አትስገድ ልትለው ትችላለች። በእግዚአብሔር ምሕረት እንደዳነ እንዲያውቅ ማለት ካህኑ ባይሆን በሱ ፈንታ ሊሰግዱለት ይችላል። በአንጻሩ ደግሞ ጥቂት ኃጢአት ያለበትን ሰው ብዙ ስገድ ብለው ከዛች ኃጢአት ሊያላቅቁት ይችላሉ። ዓላማው ግን የካህኑ ምክር ያስፈለገው ያንን ሰው ከኃጢአት ምን ለማድረግ ነው? ኧረ መልሱ፣ ግድ የላችሁ፣ ለማላቀቅ። ስለዚህ ምክረ ካህን ያስፈለገበት ምክንያት ይሄ ነው። አምላካችን ኢየሱስ ክርስቶስ መስቀል ላይ የተሰቀለው የፈለግነውን ኃጢአት ብንሰራ እንደፈለግን እንድንሆን ነው ማለት አለ። ቤተ ክርስቲያንን መስርቶ ነው የሄደው። ለሐዋርያቱ እፍ ብሎ ስልጣነ ክህነት ሰጥቶ እኛ ኦርቶዶክሳውያንን apostolic succession እናምናለን። ከጌታችን 12ቱን ሐዋርያት ሰጠ። 12ቱ ሐዋርያት ከሐዋርያት ቀጥሎ የመጡ ሌሎች አባቶችን ለነሱ ስልጣን ሰጥተው ሄዱ። ጌታችን ምን አላቸው? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። እየሰማችሁ ነው? ብፁዕ አቡነ ጎርጎርዮስ አንድ ጥያቄ ጠየቁ። እስቲ ከሐዲስ ኪዳን ካህናት ሶስቱን ጥቀሱ። ከሐዲስ ኪዳን ካህናት፣ ጌታ ከሾማቸው ከሐዲስ ኪዳን ካህናት ወይም ከሐዲስ ኪዳን ካህናት በጠቅላላው ሶስቱ ጥቀሱ። እሺ፣ ቅዱስ ጳውሎስ ከሐዲስ ኪዳን ካህናት ብቻ ብዙዎቻችን እንደምንመልሰው ቅዱስ ጴጥሮስ፣ ቅዱስ ጳውሎስ፣ ቅዱስ ያዕቆብ፣ ቅዱስ ማቴዎስ፣ ቅዱስ ምናምን አሉ። አንዱ ልጅ ግን ምን አለ? መምህር ያየለ፣ መምህር ያበበና መምህር ከበደ። ለምን ይመስላችኋል? የምን ካህናት ናቸው? የብሉይ ናቸው? የምን ካህናት ናቸው? እውነቱ እንደው ጥሩ ምን ያህል እንደተረዳ ነው የሚያሳየው። መምህር ያየለ፣ መምህር የከበደ እውነቱ ነው። ጌታችን ምን አለ? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም አጥምቋቸው ደቀ መዛሙርቴ አድርጓቸው ካለ በኋላ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። እስከ መቼ አሉ? እንዲህ ሐዋርያት አሁን እስከ ዓለም ፍጻሜ በሕይወት አሉ? ከዮሐንስም ተወስዷል፣ እዚህ የለም። ሌሎቹ በሙሉ ሰማዕታት ሆነዋል። እስከ ዓለም ፍጻሜ ታዲያ ያለው ከማን ጋር? ሐዋርያት የሚሾሟቸው በሐዋርያት እግር ስር የተተኩ አሉ። ኦርቶዶክሳዊ የእኛ ቤተክርስቲያን ሐዋርያዊት ቤተክርስቲያን፣ apostolic ብሎ ስም መጥራት አለ። ሐዋርያዊ የሚባለው ወደኋላ ሲቆጥር ሐዋርያ የሚያገኝ ቤተክርስቲያን ነው። የእኛ ቤተክርስቲያን ወደኋላ ስትቆጥር የክህነት ተዋረዷ ማን ጋር ነው የሚደርሰው? ቅዱስ ማርቆስ ጋር ነው። ከሐዋርያት ወንጌላዊ ማርቆስ ግብፅ ያስተማረው የእኛ አባታችን። የካቶሊክን ቤተክርስቲያን ሌላው ችግር እንዳለ ሆኖ ሐዋርያዊት ናት። የቅዱስ ጴጥሮስ መንበር ነው። የህንድ ኦርቶዶክስ የቶማስ መንበር ናት። ስለዚህ በሐዋርያት እግር ስር የተተኩ አባቶች አንዱ ለአንዱ እየሾመ እፍ ብሎ የሰጠውን ጸጋ መንፈስ ቅዱስ በቅብአ ሜሮን በሀብተ ክህነት እያስተላለፉ አሁንም ድረስ በቤተ ክርስቲያን የሚሰራው የኃጢአት ስርየት የሚሰጠው ራሱ አምላካችን ኢየሱስ ክርስቶስ ነው ማለት ነው። እሺ፣ የመጀመሪያዎቹን ጥያቄዎች ሳንመልስ አሁን የሚመጡትን እየመለስን ተቸገረ። ስለዚህ ወደዚህኛው እንምጣ። ኑዛዜ እስከምን ድረስ ነው መናዘዝ የሚገባው? የትኛዎቹን ኃጢአት?
ልጄ የምወድህ እባክህ ወዴት ነህ? ይልሃል እግዚአብሔር እባክህ ወዴት ነህ?